It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
አርሰናል ቤት ጠንካራው የዝውውር ተሳትፎ ያመጣው የሚታይ ለውጥ አለ። ይህን ዓመት የድል ዓመት ለማድረግ ከበቂ በላይም ምክንያቶች አሉ። የአርሰናል ደጋፊዎች ለረጅም ጊዜ ድልን ጠብቀዋል። ባለፉት ተከታታይ ዓመታት ደግሞ ቡድናቸው ከጫፍ እየደረሰ ተመልሷል። ሶስት ጊዜ በእንግሊዝ ፕሪምየር ሊግ የሁለተኛነትን ደረጃ ይዞ አጠናቋል። ጠንካራ ዝውውር በማድረግም ዘንድሮ አርሰናል ተጠናክሯልና ደጋፊዎቹ ድልን ቢጠብቁ ልክ ብቻ ነው የሚሆኑት። አሁን ተራው ድልን የመስጠት ጊዜ ነው ብለው የሚያምኑ የአርሰናል ደጋፊዎች በቁጥር ብዙ ናቸው። በፕሪምየር ሊግ ወይም በቻምፒዮንስ ሊግ ከአርቴታ ዋንጫን ይጠብቃሉ። ተስፋ ሰጪ ነገርም እየታየ ነው። ለዚህም ነው የአርሰናል እንደዚህ መሆን ለደጋፊው ያስደስታል ብለን በዚህ ፕሮግራማችን ላይ ስለ አርሰናል ሊነገሩ የሚገባቸውን አንዳንድ ነጥቦች ይዘን መምጣታችን። ደግሞ በሌላ በኩል የዩናይትድ የቦርድ አመራሮች ከሩበን አሞሪም ጋር በተያያዘ አቋማቸው ግልጽ ተደርጓል። ውጤት አላማረም፣ ጫናው ከፍተኛ ነው። የማንቸስተር ዩናይትድ የቦርድ አመራሮች ግን በሩበን አሞሪም ተስፋ ለመቁረጥ አሁን ገና ነው የሚሉ ይመስላሉ። ይህንንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ የሚያስደስት ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። በ2024/25 የውድድር ዓመት ማንቸስተር ዩናይትድ ምን አይነት ጊዜን እንዳሳለፈ ሁላችን የምናስታውሰው ነው። አብዛኞቹ የ2024/25 የማንቸስተር ዩናይትድ እውነቶች በታሪክ ለመጀመሪያ ጊዜ የሆኑ ግን መጥፎ የሚባሉ ነገሮች ናቸው። ለምሳሌ ማንቸስተር ዩናይትድ ከረጅም ጊዜ በኋላ የእንግሊዝ ፕሪሚየር ሊግን የውድድር ዓመት 15ኛ ሆኖ አጠናቀቀ። በ1970ዎቹ የሆነው ነገር አሁን በ2024/25 ተደገመ ተብሎ በማንቸስተር ዩናይትድ ደጋፊዎች ዘንድ ቁጣ ተፈጠረ፣ ብስጭት፣ እንደዚሁም ደግሞ የመከፋት ስሜት ውስጥ ገቡ። እናም ልክ ነበሩ። ምክንያቱም ማንቸስተር ዩናይትድ በእንግሊዝ እግር ኳስ በጣም ትልቅ ገናና የሆነ ታሪክ ያለው ቡድን ነውና እንደዚህ ሆኖ መታየቱ አይደለም ለሚወዱትና ለሚደግፉት የክለቡ ደጋፊዎች ይቅርና የእውነተኛ ገለልተኛ የእግር ኳስ ወዳጆችም እንደዚህ ያለውን የዩናይትድ መፍረክረክ ማቃት enjoy ሊያደርጉት ይችላሉ ብዬ እኔ በግል አላስብም። ሁለተኛው ነገር ማንቸስተር ዩናይትድ በ2024/25 የውድድር ዓመት ካደረጋቸው 38 ጨዋታዎች በ15ቱ ተሸነፈ። ማንቸስተር ዩናይትድ እንደዚህ ሲሆን አይተን አናውቅም። ይሄም የማንቸስተር ዩናይትድ ያለፈው የውድድር ዓመት የከፋ ተብለው ከሚነገሩት ነገሮች መካከል አንዱ ነው። ደግሞ እንደገና ሌላ ነገር ብናነሳ አሁንም ለተከታታይ የውድድር ዓመት ዩናይትድ በ negative goal difference ነው የውድድር ዓመቱን ያጠናቀቀው። እንደነዚህ ያሉ ነገሮች፣ ተጋጣሚዎቹ ላይ ያገባቸው ጎሎች ማነሳቸው፣ ተጋጣሚዎቹ ማንቸስተር ዩናይትድ ላይ ያገቡት ጎል መብዛቱ በብዙ ሁኔታዎች ሲገመገም 2024/25 ደስ አይልም ነበር። እንዲደገም አይፈልጉም የማንቸስተር ዩናይትድ ደጋፊዎች። ደግሞ እውነት አላቸው። ገናናውን ታሪክ ያውቃሉ። ገናናውን ታሪክ አጣጥመውታል። ስለዚህ አሁን ያለውን የማንቸስተር ዩናይትድን እውነት አምኖ ለመቀበል ለማንቸስተር ዩናይትድ ደጋፊዎች ቢቸግራቸው የሚፈረድ አይመስለኝም። እናም የውድድር ዓመቱ ሊያበቃ የመጨረሻው ጨዋታ በኦልትራፎርድ ከአስቶን ቪላ ጋር ሲደረግ ሩበን አሞሪም ይቅርታ ጠየቃቸው። ይሄ የይቅርታ መጠየቅ የተደረገበት ዋነኛው ምክንያት ማንቸስተር ዩናይትድን እንደዚህ ሆኖ ማየት ለዩናይትድ ደጋፊዎች፣ ያውም ምንም ላላጎደሉ፣ በየጨዋታው አሁንም ኦልትራፎርድ ላይ ሙሉ ሆነው ለሚገኙ የማንቸስተር ዩናይትድ ደጋፊዎች የሚፈጥረውን የህመም ስሜት በመረዳት ነው። አሳዝነናችኋልና ይቅር በሉን የሚል ጥያቄ የቀረበው በአሞሪም በኩል apology ነበረ። ይህንን ተቀብለውታል የማንቸስተር ዩናይትድ ደጋፊዎች። ያኔ ይቅርታ መጠየቅ ብቻ ሳይሆን አሁን የተጀመረው የ2025/26 የውድድር ዓመት ደግሞ ልክ እንደ 2024/25 እንደማይሆን፣ የመከራው ጊዜ እንዳለፈ፣ በጎውና ብሩህ ጊዜ ደግሞ እየመጣ እንደሆነ አምነው እንዲቀበሉ አሞሪም ጠየቀ። የማንቸስተር ዩናይትድ ደጋፊዎች አጨበጨቡ፣ ያለውን አመኑ። እናም 2024/25 ተጠናቆ 2025/26 እስኪጀምር ድረስ በጉጉት ጠበቁ። ምክንያቱም ቃል ተገብቷል። ለመጨረሻ ጊዜ ማንቸስተር ዩናይትድን ሲቸገር እንዳዩ feel አድርገዋል። 2025/26 የውድድር ዓመት ከመጀመሩ በፊት ማንቸስተር ዩናይትድ ባለው አቅም የውድድር ዓመቱ ላይ ሊጠቅሙኝ ይችላሉ ያላቸውን በተለይ ደግሞ የፊት መስመሩን ለማጠናከር ከፍተኛ የሚባል የዝውውር ተሳትፎን አደረገ። 207.4 ሚሊዮን ፓውንድ አውጥቶ ማቲያስ ኩኛ፣ ቤንጃሚን ሼሽኮ እንደዚሁም ብሪያን ኤምቤሞን ወደ ቡድኑ ቀላቀለ። የፊት መስመሩ ይጠናከራል። ከፊት መስመር ተጫዋቾች የሚገኘው ጎል እየተሻሻለ ሲመጣ ማንቸስተር ዩናይትድ በውድድር ዓመቱ አጠቃላይ የሚያስመዘግበው ውጤትም ያማረ ይሆናል ነው ተስፋው። ግን እስካሁን ድረስ በአዲሱ የውድድር ዓመት በተደረጉ አራት ጨዋታዎች በእርግጥ አንዳንዶቹ ተጫዋቾች የተሟላ አገልግሎት ወደ መስጠት ገና አልመጡም። የቤንጃሚን ሼሽኮ ገና መሆን በግልጽ የሚታይ ነው። አሁን አሞሪም የሚወቀሰው ቤንጃሚን ሼሽኮ ጎል እንዲያገባ ለምን አልረዳኸውም ተብሎ ሳይሆን እንዲህ ሆኖ እያየኸው እንዴት የመጀመሪያ ተሰላፊ ታደርገዋለህ ተብሎ ነው የሚወቀሰው። ልጁ ገና ነው። ለምሳሌ ሉዊስ ሳሃ እንደሚናገረው ማንቸስተር ዩናይትድ ከቤንጃሚን ሼሽኮ የተሻለ አገልግሎት ሊያገኝ የሚችለው የመሀል ክፍሉን በደንብ ያጠናከረለት ነው የሚል አስተያየት አለው። መሀል ክፍሉ ካልተጠናከረ አሁንም ቢሆን እንደባከነ ይቆያል ቤንጃሚን ሼሽኮ። ምክንያቱም service ኡ ቶሎ ቶሎ መገኘት አለበት፣ የግብ ዕድሉ ቶሎ ቶሎ መፈጠር መቻል አለበት። ይሄ አጨዋወት ለቤንጃሚን ሼሽኮ እና ለሱ የማጥቃት አቅም የሚስማማ መሆን አለበት። ያ እስኪሆን ድረስ ከቤንጃሚን ሼሽኮ የተለየ ነገር መጠበቅ አይቻልም ብሎ ይናገራል። እነዚህ ነገሮች ከግምት ውስጥ ቢገቡም ግን አሁንም ማንቸስተር ዩናይትድ የሚሸነፋቸው ሽንፈቶች፣ የሚጥላቸው ነጥቦች፣ የሚያሳያቸው የሜዳ ላይ እንቅስቃሴዎች ላይ ትልልቅ ጥያቄዎች አሉ። ለዚህ ነው የማንቸስተር ዩናይትድ የቀድሞ ተጫዋቾች፣ የማንቸስተር ዩናይትድ ደጋፊዎች በሩበን አሞሪም ላይ ጥያቄ ለማንሳት የተገደዱት። ለምሳሌ ሰሞኑን ጋሪ ኔቪል የተናገረውን ነገር ብናነሳ በፊት በፊት ማንቸስተር ዩናይትድ እንደነዚህ ያሉ ደካማ እንቅስቃሴዎችና መጥፎ የሚባሉ ውጤቶችን ሲያስመዘግብ ለመተኛት እስክቸገር ድረስ እሰቃያለሁ አለ። አሁን ግን ተላመድኩት መሰለኝ፣ ምንም የማይመስለኝ ደረጃ ላይ ደረስኩኝ አለ። እንዲህ ያለ ስሜት ከጋሪ ኔቭል አልፎ ሌሎች በጣም ብዙ የማንቸስተር ዩናይትድ ደጋፊዎችንም ይሰማቸዋል። ለምደውታል። እንደዚህ ያለውን ዝቅ ያለ ውጤት ግን ደግሞ አይወዱትም፣ ይመራቸዋል፣ ደስ አይላቸውም። ስለዚህ አሰልጣኝ እየተቀየረ እንደገና ቢሞከር፣ በሌላ መንገድ እንደገና ነገሮች መታየት ቢጀምሩ ብለው ተስፋን ያደርጋሉ። ስለዚህም ነው በሩበን አሞሪም ላይ ጥያቄ መነሳቱ አሁን ጤናማ ነው የምንለው፣ የሚጠበቅም ነው። ምክንያቱም 2024/25 ተበላሸ፣ 2025/26ን በተስፋ ጠብቁ ተብሎ በአራት ጨዋታ 4 ነጥብ ብቻ አግኝቶ ከ1992/93 የውድድር ዓመት በኋላ ለመጀመሪያ ጊዜ እንደዚህ ሲሆን፣ በማንቸስተር ሲቲ 3-0 በሆነ ውጤት የተሸነፈበት ጨዋታ ላይ የታየው ነገር የማያምር ሲሆን፣ ደጋፊዎች እንደዚህ ብለው ቢጠይቁ፣ እንደዚህ ብለው ቢያስቡ፣ እንደዚህ ብለው ቢመኙ የእውነት ለመናገር የሚፈረድ አይሆንም። ግን ጥያቄው ደጋፊዎች ሊመኙ ይችላሉ፣ ሊጠይቁ ይችላሉ፣ ቁጣቸውን ሊያንጸባርቁ ይችላሉ፣ ወይም አለመደሰታቸው እንዲታወቅ ሊያደርጉ ይችላሉ። ግን መወሰን አይችሉም። ውሳኔው የቦርዱ ነው የሚሆነው። 2025/26 ላይ በፕሪሚየር ሊግ አራት ጨዋታ 4 ነጥብ ማግኘት ብቻ ሳይሆን ማንቸስተር ዩናይትድ በካራባው ካፕም ምናልባት ዘንድሮ ዋንጫ ለማንሳት እድል አለው ከተባለ አንዱ የካራባኦ ካፕን ውድድር ማሸነፍ ነው። ነገር ግን ሁለተኛው ዙር ላይ በግሪምስቢ ታውን ተሸንፎ ከውድድር ወጣ። ይህም ሌላ ለመቀበል የሚከብድ እና አሞሪም ላይ ደግሞ ጫናውን የሚያበረታ ሌላ እውነት ነው። ስለዚህ የማንቸስተር ዩናይትድ ቦርድ በዚህ ጉዳይ ላይ የሚወስነው ውሳኔ ከሩበን አሞሪም ጋር በተያያዘ አብሮ ስለመቀጠል ያስባል ወይንስ ደግሞ አሰልጣኙን መቀየር ትክክለኛው ሰዓት አሁን ነው ብሎ ይረዳል ነው ጥያቄው። ይሄ የዩናይትድ ደጋፊዎች ጥያቄ ብቻ ሳይሆን የትልልቆቹ ሚዲያዎች ትልቅ መነጋገሪያ ነጥብ፣ ትልቅ አጀንዳም ጭምር ነው። አሁን ግን የማንቸስተር ዩናይትድ የቦርድ አመራር አባላት ወስነዋል፣ ተነጋግረዋል።
ሲነጋገሩ ያሉት ነገር ምንድን ነው? ማንቸስተር ዩናይትድን ለማስተካከል፣ ማንቸስተር ዩናይትድን እንደገና ወደ ተፎካካሪነት ለማምጣት ረጅም ሂደት እንደሚያስፈልግ እናውቃለን፣ እንረዳለን፣ አምነንበት ነው እየገባነው ይላሉ። ስለዚህ በዚህ ረጅም ሂደት ይፈልጋል በተባለው ለውጥ የማምጣት ጥረት ውስጥ አሰልጣኝ አንድ ጨዋታ በተሸነፈ ቁጥር የእሱ እጣ ፈንታ እየተገመገመ እናቆየው ወይስ እናሰናብተው እያልን አንዘልቀውም የሚል አቋም ላይ ደርሰዋል። ስለዚህ ሩበን አሞሪም በማንቸስተር ዩናይትድ ይቆያል፣ እንታገሰዋለን፣ የማንቸስተር ዩናይትድን እንቅስቃሴ ያሻሽላል፣ የማንቸስተር ዩናይትድንም ውጤት ያሳምራል ብለን እናምንበታለን ነው የማንቸስተር ዩናይትድ የቦርድ ሰዎች አቋም። እነሱ ይህንን ሲያነሱ በተለያዩ ጊዜያቶች ከፈርጉሰን ማንቸስተር ዩናይትድን መልቀቅ በኋላ፣ ያ ማለት የዛሬ 12 ዓመት ፈርጊ ከማን ዩናይትድ ጋር ተለያዩ። ከዛ በኋላ ወደ ስምንት የሚደርሱ አሰልጣኞች ተቀየሩ። እነዚህ ስምንት አሰልጣኞች በ12 ዓመት ውስጥ ማንቸስተር ዩናይትድን ለፕሪሚየር ሊግ ዋንጫ ማብቃት አልቻሉም። ያውም ሁለት ደግሞ በ caretaker ነት የተቀጠሩ አሰልጣኞች ደግሞ አሉ። ስለዚህ አሁን በፍጥነት በችኮላ ዘጠነኛውን አሰልጣኝ ፈልገን የመቅጠር ስራን በጭራሽ አንሰራም። ከአሞሪም ጋር ሆነን በአሞሪም ተማምነን እንታገላለን ነው የማንቸስተር ዩናይትድ ሰዎች ውሳኔ። ስለዚህ በቅርብ ጊዜ አሁን እንደሚነገረው ከሆነ፣ ስካይ ስፖርትስም እንደሚያወጣው መረጃ ከሆነ፣ ማንቸስተር ዩናይትድ በአንድ ሽንፈት ወይም አንድ የሆነ ነገር ኮሽ ባለ ቁጥር አሰልጣኙን ላባር አላባር እያልኩኝ በየጊዜው ስብሰባን አልጠራም፣ በትዕግስት የሚሆነውን አያለሁ ነው። እንደነዚህ ያሉ የክለብ መግለጫዎች ወይም የክለብ አቋሞች የጸኑ ናቸው ወይ? ይሄ የመጨረሻ ውሳኔ ተደርጎስ ይወሰዳል ወይ ካልን no፣ ይሄ እንደዚህ ሆኖ ሊቀጥል አይችልም። አሁን ማንቸስተር ዩናይትድ ከመጪው የ international break አስቀድሞ የሚያደርገው ሶስት ጨዋታ አለ። እነዚህ ሶስት ጨዋታዎች ከቼልሲ ጋር ቅዳሜ፣ ከዛ ከብሬንትፎርድ ጋር፣ ከዛ ደግሞ ከሰንደርላንድ ጋር የሚደረጉ ናቸው። በእነዚህ ሶስት ጨዋታዎች ላይ የሚመዘገብ ውጤት፣ የሚታይ የሜዳ ላይ እንቅስቃሴ ካልተሻሻለ በስተቀር ደጋፊ መወትወቱን አያቆምም። የማንቸስተር ዩናይትድ አሰልጣኝ በተመለከተም ቦርዱ እንደገና መነጋገሩ፣ እንደገና ወይ ሰውየውን በመደገፍ ወይም ደግሞ የተለየ ውሳኔን በመወሰን የሆነ ነገር ማድረጋቸው አይቀርም። እንደግፈዋለን ባሉ በጥቂት ቀናት ውስጥ አሰልጣኞችን አባረው የሚያውቁ በጣም ብዙ ትልልቅ የአውሮፓ ክለቦች አሉ። ስለዚህ የማንቸስተር ዩናይትድ የአሁኑ ድጋፍ አሞሪምን ሊያረጋጋው ይችላል። ስራው ላይ የበለጠ ትኩረት እንዲያደርግ ሊያግዘው ይችላል። ነገር ግን የመጨረሻ ዋስትና ተደርጎ ግን የሚወሰድ አይደለም። ለጊዜው ግን ከአሞሪም ጋር መቀጠልን የአስተዋይ ውሳኔ ብለው ወስደውታል የማንቸስተር ዩናይትድ ሰዎች። እናንተ በዚህ ጉዳይ ላይ ምን ትላላችሁ? ረጅም ጊዜ የሚፈልገውን ሂደት ከአሞሪም ጋር በመጽናት ማንቸስተር ዩናይትድ አስቸጋሪውን የፈተናውን ወቅት ይሻገረዋል የሚል ነገር ነው ያላችሁ ወይንስ ደግሞ አሞሪምን በመቀየር በሌላ ሰው በሌላ ሀሳብ መሞከሩ ነው የተሻለ የሚሆነው? የትኛው ጋ ናችሁ የሚለውን ብናውቅ እጅግ እጅግ በጣም ደስ ይለናል። ግን ከማንቸስተር ዩናይትድ ጋር በተያያዘ በቀጣይ ፕሮግራሞቻችን ላይ በስፋት ከምንነጋገርባቸውና መሰረታዊ ናቸው ከምንላቸው ጥያቄዎች መካከል አንዳንዶቹን እናንሳና ሀሳብ እንድትሰጡበት እናድርግ። አንድ፣ ይሄ የማንቸስተር ዩናይትድ ቡድን ምን ያህል የከፋ የሚባል ስብስብ ነው? መጥፎ ስብስብ ነው ወይ አሁን አሞሪም እጅ ላይ ያለው? ይህንን በተመለከተ ሀሳባችሁን ስጡ። ሁለተኛው መነሳት ያለበት ነገር ማንቸስተር ዩናይትድ ከዚህ በኋላ እንዴት ባለ መንገድ ይሻሻላል? ከዚህ ወዴት ነው የሚሄደው? የከፋ ከሆነ ከዚህ ወደ ታች እንዴት ይወርዳል? የባሰስ ካልሆነ ደግሞ ወይም መሻሻል ከሆነ ደግሞ ምን ማግኘት ነው ለማንቸስተር ዩናይትድ እንደ መሻሻል ተደርጎ ሊወሰድ የሚችለው? እውነት ሩበን አሞሪም ለማንቸስተር ዩናይትድ መለወጥ ትክክለኛው ሰው ነው ብላችሁ ታምናላችሁ ወይ? ማንቸስተር ዩናይትድ በክረምት የተጫዋቾች የዝውውር መስኮት ላይ ያባከነው እድል እንዳለ ይሰማችኋል ወይ? እያልን የምንጠይቅበት፣ እናንተም ሀሳብ የምትሰጡበት ፕሮግራም የምንሰራ መሆኑን ከወዲሁ መንገር እንወዳለን። ለማንኛውም ወደ አርሰናል ጉዳይ እንሂድ። አርሰናል በ2025/26 የውድድር ዓመት ለተሻለ ነገር ከሚጠበቁ፣ ራሳቸውንም ለተሻለ ነገር ጠብቁን ብለው ከሚገልጹ ክለቦች መካከል አንዱ ነው። የእውነት ለመናገር ለአርሰናል ደጋፊ በዚህ ጊዜ ስለ አርሰናል ማሰብ በጣም ደስ ይላል። ብዙ ደስ ብሎ የምታስባቸው ነገሮች አሉ ስለ አርሰናል ሲሆን፣ ምክንያቱም የሚታይ ለውጥ፣ የሚታይ አቅም መጨመር፣ የሚታይ feel የሚደረግ ማደግ አለ አርሰናል ቤት ውስጥ።
አርሰናል ቤት ውስጥ እንግዲህ ጥያቄው ዋንጫውን አምጡት ነው። ዋንጫውን አምጡት ለማለት የአርሰናል ደጋፊ ከበቂ በላይ ምክንያት አለው። 2003 2004 የውድድር ዓመት አንድም ጨዋታ ሳይሸነፍ አርሰናል የፕሪሚየር ሊጉን ዋንጫ ካነሳ በኋላ እስካሁን ድረስ በፕሪሚየር ሊጉ በድጋሚ ለድል አልበቃም። ብዙ የመቸገር፣ ብዙ የማቃት፣ ብዙ ምነካቸው የተባሉባቸውን ጊዜያቶች አሳልፈዋል። የቬንገር የመጨረሻ ዓመታት አያምሩም ነበር። ኡናይ ኤመሪ አልሰነበቱም። አሁን በአርቴታ ዘመን አርሰናል ቤት ውስጥ የሚታይ ለውጥ አለ። ግን ከዚህ በኋላ ስለሚታየው ለውጥ እያወሩ መቀጠል አይፈልጉም የአርሰናል ደጋፊዎች። ይሄ ይታያል ያሉት ለውጥ ዋንጫን የሚያስጨብጥ መሆን አለበት ብለው ነው የሚያምኑት። እውነታቸውንም ነው ደግሞ። እውነት ለመናገር ባለፉት ሶስት ተከታታይ የውድድር ዓመት ሁለት ጊዜ ከማንቸስተር ሲቲ ቀጥሎ አንድ ጊዜ ደግሞ ከሊቨርፑል ብቻ አንሶ ሁለተኛ ደረጃን ይዞ ያጠናቀቀው አርሰናል፣ ከ16 ዓመታት በኋላ በአውሮፓ ቻምፒዮንስ ሊግ ለግማሽ ፍጻሜ መድረስ የቻለው፣ ግማሽ ፍጻሜ እስኪደርስ ድረስ ደግሞ ጠንካራ ከሚባሉ ክለቦች ጋር ጠንካራ ፉክክርን ማድረጉን ያሳየው አርሰናል ከዚህ በኋላ በጠንካራ ፉክክር እነገሌ ጋር ተጋጥሞ ያደረገው ነገር የሚባል ነገር አይደለም የሚያስደስታቸው። ይህንን የቀረውን ጥቂት ፈተና ማለፍና ዋንጫውን ከፍ አድርጎ ማንሳት፣ የአርሰናል ሻምፒዮንነት እንዲነገር ደጋፊዎቹም celebrate እንዲያደርጉ ነው የሚጠበቀው ከአርቴታ። አርቴታም ይሄ እንደሚጠበቅበት ያውቃል፣ በደንብ አድርጎ ይረዳል። በተደጋጋሚ ያነሳው ነገር ነው። ስለዚህ ደጋፊዎችም ሆኑ ገለልተኛ የእግር ኳስ ሰዎች አርሰናል የዘንድሮ የውድድር ዓመት ላይ ትልቅ ውድድር ማሸነፍ አለበት ብለው ሲናገሩ እኔ በጣም ነው ደስ የሚለኝ ይላል አርቴታ። ለምንድን ነው ደስ የሚልህ ብላችሁ ብትጠይቁት የሚያነሳው ዋንጫ ለማንሳት የሚያበቃ ቡድን መስራታችንን ስለሚያሳይ ነው ጥያቄያቸው ብሎ ይላል። ስለዚህ የቻልነውን ነገር በሙሉ አድርገን በትክክልም ዘንድሮ ወይ ፕሪሚየር ሊጉን ወይ ቻምፒዮንስ ሊግን ለማሸነፍ እንሰራለን፣ ከተቻለ ሁለቱንም ለማሸነፍ ጠንክረን እንሰራለን ነው። ስለዚህ የአርሰናል ደጋፊዎች ስለጠበቁ፣ ስለታገሱ፣ አርሰናል ረጅም ጊዜ ዋንጫ ሳያነሳ ስለቆየ ብቻ ሳይሆን ክረምቱም ለአርሰናል ያማረ ነበረ። አሁን የሆነ ሀሳብ ማንሳት ከመጀመሬ በፊት አንድ ነገር እናንሳ። አርሰናል ራሱ official የተናገረውን ነገር፣ አርሰናል official የተናገረው ነገር ምንድን ነው? የተጎዱ የአርሰናል ተጫዋቾች አሉ። እነዚህ የተጎዱ የአርሰናል ተጫዋቾች ዛሬ ከአትሌቲክ ቢልባኦ ጋር በአውሮፓ ቻምፒዮንስ ሊግ ምሽት 1 ሰዓት ከ45 ላይ የሚደረግ ጨዋታ አለ። ይሄ ጨዋታ ከመደረጉ በፊት ክፍት የሆነ ለደጋፊ ለተመልካች የልምምድ ፕሮግራም ነበራቸው። በዛ የልምምድ ፕሮግራም ላይ ቡካዮ ሳካ አልታየም፣ እንደዚሁም ደግሞ ኦዴጋርድም አልታየም። እነዚህ ልጆች ከዛሬው ጨዋታ ውጪ ናቸው። ስለዚህ ኦዴጋርድ የለም፣ ቡካዮ ሳካ የለም። ከሌሎቹ የተጎዱ ተጫዋቾች ጋራም በተያያዘ ያለውን ነገር አርሰናል update አደረገ ወይም ደጋፊዎቹ እወቁት ብሎ ተናገረ። ቡካዮ ሳካ ወደ ልምምድ አልተመለሰም። በዛሬው ጨዋታም ላይ ምናልባት በቀጣይ ጨዋታዎችም ላይ ቡካዮ ሳካን በድጋሚ የማየት እድል ጠባብ ነው። ሁለተኛው የኦዴጋርድ የትከሻ ጉዳት ከዛሬው ጨዋታ ውጭ አድርጎታል ብቻ ሳይሆን ትናንትናም ልምምድ አልሰራም። በቀጣይም አንድ ጨዋታ ተጨማሪ ሊያልፈው ይችላል። ስለ ዊሊያም ሳሊባ በዚህ ክፍት ነው በተባለው የልምምድ ፕሮግራም ላይ ታይቷል። አርቴታ ካመነበት በዛሬው ጨዋታ ላይ ሊያሰልፈው ይችላል። He's ready አሁን ቢያንስ። ባለፈውም ከኖቲንግሃም ፎረስት ጋር በተደረገው ጨዋታ ተጨማሪ ቀናት ብትሰጠኝ ብሎ ስለጠየቀኝ ነው ያንን ቀን የፈቀድኩለት ብሎ አርቴታ ተናገረ እንጂ ሳሊባ ዝግጁ ነበር፣ ልምምዶችንም ሰርቷል። ስለዚህ ካይ ሃቨርትስ ገና ነው። ኖርጋርድ እንደዚሁ ትናንትና ልምምድ ከሰሩ የአርሰናል ተጫዋቾች መካከል ይገኛል። ስለዚህ እነዚህን መረጃዎች አርሰናል አወጣና በይፋ ተናገራቸው። ቡካዮ ሳካና ኦዴጋርድ ገና ናቸው። ዊሊያም ሳሊባ እና ኖርጋርድ ደግሞ ዝግጁ ናቸው አለ። ካይ ሃቨርትስን ከህዳር በፊት እንዳናስበውም አስታወሰ። ይሄ መረጃ በሚነገርበት ጊዜ ለእኔ የፈጠረብኝ ስሜት አለ። የእውነት ለመናገር በአርሰናል በኩል ስለተጎዱ ተጫዋቾች መረጃው ሲወጣና የአርሰናል ደጋፊዎችን አስተያየት ስመለከተው አርሰናል ቤት ውስጥ ለውጥ መኖሩን በትክክል የሚያሳይ ሆኖ አገኘሁት። ለምሳሌ በጉዳት ላይ ያሉ የአርሰናል ተጫዋቾች ቡካዮ ሳካ፣ ዊሊያም ሳሊባ፣ ካይ ሃቨርትስ፣ ኦዴጋርድ እንደዚሁም ኖርጋርድ ናቸው። እነዚህ ለአርሰናል ወሳኝ ተጫዋቾች ናቸው። በእነሱ መኖር የድል ተስፋው ይለመልማል። እነሱ ተጎዱ ሲባል ደግሞ ስጋት አርሰናል ቤት ይነግሳል። እነዚህ ስሜቶች ባለፉት 2-3 የውድድር ዓመታት የኖርንበት እውነት ነው። ቡካዮ ሳካ ሲጎዳ አብሮ የሚጎዳ የአርሰናል ደጋፊ እኮ አለ። ሰቀቀን የሚገድለው፣ የእውነት ለመናገር ስጋት ውስጥ የሚወድቅ፣ ዋንጫ የማንሳት፣ ጨዋታዎችን የማሸነፍ እድላችን ቀነሰ ብሎ የሚያምን፣ የሚደመድም የአርሰናል ደጋፊ በቁጥር በጣም ብዙ ነው። እንደዚህ ነው የተኖረው። ይህንን ልንረሳው፣ ይህንን ልንክደው አንችልም። ግን ከእንደነዚህ ያሉ 3 ወይም 2 የውድድር ዓመታት በኋላ ሳካ ሲጎዳ አብረን የምንደነግጠው ወይም ደግሞ የዊሊያም ሳሊባ አለመኖር አርሰናል ቤት ስለሚፈጥረው ክፍተት ብለን የምናስበውና የምንጨነቀው ነገር አሁን አለ ወይ የሚለውን ጥያቄ ነው ያመጣብኝ ለእኔ። ለዚህ ነው ስለ አርሰናል ማሰብ በዚህ ሰዓት ለአርሰናል ደጋፊ ምን ያህል ሊያስደስት እንደሚችል ለማውራት የፈለግኩት የእውነት ለመናገር። ምክንያቱም እንደነዚህ ያሉ የተጫዋቾችን መጎዳት ተከትሎ የሚፈጠር የጭንቀት ስሜት የክረምቱን ጠንካራ የዝውውር ተሳትፎ ተከትሎ ቀርቷል። አሁን አርሰናል ቤት ውስጥ እውነት እንነጋገር ከተባለ ቡካዮ ሳካ በጉዳት ምክንያት መቼ ነው የሚመለሰው ብሎ የሚጠይቅ የአርሰናል ደጋፊ አሁን ብዙ አይደለም። የቡካዮ ሳካ መመለስ አርሰናልን በጣም ይጠቅማል። ለአርሰናል በጣም አሪፍ ነገር ነው። ነገር ግን ደግሞ የእሱን አለመኖር የሚያስረሳ ነገር ደግሞ ተፈጠረ። መጠንከር ማለት፣ ማደግ ማለት ወይም አቅምን መጨመር ማለት ይህ አይደለም ወይ? ስለ መጎዳቱ ሳይሆን ስለ ማድዌኬ ጉብዝና ለማሰብም ለማውራትም የአርሰናል ደጋፊዎች ብቻ ሳይሆን የእግር ኳስ ባለሙያዎችም ተገደዱ። ማዱዌኬ በ52 ሚሊዮን ፓውንድ አርሰናልን መቀላቀሉ የቡካዮ ሳካ መጎዳት አርሰናል ቤት ክፍተት እንዳይፈጥር፣ ቡካዮ ሳካን enjoy የሚያደርጉበትን ያህል ማድዌኬም ላይ እንደዚሁ ተመሳሳይ የደስታ ስሜት የሚፈጥር አገልግሎትን አገኙ። ይሄ ነው ማደግ ማለት፣ ይሄ ነው መሻሻል ማለት፣ ይሄ ነው ለሻምፒዮንነት የመቅረብን አቅም መፍጠር ማለት። ዊሊያም ሳሊባ ልክ ተጎድቶ በሚወጣበት ሰዓት ላይ ልብ እንበል፣ ከሊቨርፑል ጋር በተደረገ ጨዋታ አምስተኛው ደቂቃ ላይ ነው ዊሊያም ሳሊባ ተጎድቶ ከሜዳ የወጣው። ሞስኬራ ያንን ተጫዋች ተክቶ ገባ። ምንም ክፍተት እንዳይፈጠር አደረገ። አርቴታ ሳሊባን አጣድፎ ወደ ሜዳ ለመመለስ የማይገደድ አሰልጣኝ ሆነ። ታዲያ ይሄንን ማሰብ እንዴት ደስ አይልም? ይሄንን ማሰብ እንዴት ነው ምቾት የማይሰጠው? አሁንም ስለ ሌላ የተጎዳ ተጫዋች እናንሳ። ካይ ሃቨርትስን አልረሳነውም ወይ? የእውነት ለመናገር ቶሎ አይመለስ ይሆናል፣ ነገር ግን ስራው በጥራት መሰራቱን ቀጥሏል። አርሰናል ቤት በካይ ሃቨርትስ አለመኖር ምንም አይነት ክፍተት እየታየ አይደለም። የማርቲን ኦዲጋርድንም ጉዳይ ብናነሳ የመመለሻ ቀኑ በጭንቀት እየተጠበቀ አይደለም። ዛሬ ይመለስ ይሆን፣ ነገ ይመለስ ይሆን እያሉ በሰቀቀን የሚያነሱት ጥያቄ አይደለም። ያሉት ልጆች ምንም አላጎደሉምና ነው። እነዚህ ተጫዋቾች ወሳኝ ስላልሆኑ አይደለም። የተጎዱት ተጫዋቾች መቅረታቸው ለአርሰናል ስለማይጎዳ አይደለም። ነገር ግን አዳዲሶቹ ተጫዋቾች የሜዳ ላይ እንቅስቃሴውንም ሆነ ውጤቱን ክፍተት አልባ አላደረጉትም። ምንም ክፍተት የለም። ምንም ምንም የሚታይ ነገር የለም። የሚታየው ነገር በሙሉ የሚያዝናና፣ የሚያስደስት፣ እንኳንም ሰፋን እንኳንም ጥንካሬን ጨመርን የሚያስብል ነው። ስለዚህ ክረምት ላይ በአርሰናል የተሰራው ተጫዋቾችን ወደ ቡድኑ የመቀላቀል ስራ ያመጣው ለውጥ የሚታይ ነው። አርሰናል እስካሁን ድረስ ባደረጋቸው አራት ጨዋታዎች በአንዱ ነው የተሸነፈው። በእኔ እምነት፣ በእኔ አረዳድ ያንን በሊቨርፑል የደረሰበትን የ1-0 ሽንፈት ለመሸነፉ ሜዳ ላይ የነበሩ ተጫዋቾች ሳይሆኑ መወቀስ ያለባቸው አርቴታ ነው። አርቴታ ለሊቨርፑል የተጋነነ ስሜት ይዞ ለጥንቃቄ የበለጠውን ቦታ ሰጥቶ ወደ ሜዳ መግባቱ አርሰናልን ዋጋ አስከፍሎታል። እንደዚህ ያለ ውሳኔ ዋጋ ካላስከፈለው በቀር አርሰናል ዘንድሮ በጣም እጅግ በጣም ጠንካራ ነው። አዳዲሶቹ ተጫዋቾች የበለጠ የማገልገል አቅም አላቸው። አርሰናል ኖቲንግሃም ፎረስትን 3-0 በሆነ ውጤት ሲያሸንፍ እኮ በቀደም ዕለት የታየው እንቅስቃሴ ከዙቢሜንዲ ሁለት ጎል መገኘቱ፣ ቪክቶር ዮኬሬሽ ጎል ማግባቱ ምናምን ብቻ እኮ አይደለም። ኢብሪሼ ኢዜ ምን አይነት ለውጥ ሊያመጣ እንደሚችል አርሰናል ቤት ውስጥ፣ ኖኒ ማድዌኬን በተመለከተ እስካሁንም ድረስ ያላባራ የአድናቆት አስተያየት እየተሰጠ ነው የሚገኘው። ስለዚህ ቡካዮ ሳካ ተጎድቶ ነገር ግን ስለ ቡካዮ ሳካ ማሰብ ማቆም፣ የቡካዮ ሳካ አለመመለስ ዋጋ አስከፈለን ሲባል አለመስማት፣ ይሄ ነው ለውጥ ማለት፣ ይሄ ነው ማደግ ወይም መጨመር ማለት ይሄ ነው እንጂ ሌላ ምን አለ? ዊሊያም ሳሊባን የሚያክል ምርጥ ተከላካይ በሌለበት ሞስኬራ ምንም ካላጎደለ ዊሊያም ሳሊባን አጣድፎ መመለስ ግዴታ አይደለም። ስለዚህ ስለ አርሰናል ማሰብ በጣም ደስ ይላል ለአርሰናል ደጋፊ። ምክንያቱም አሁን አርሰናል ከመቼውም ጊዜ በላይ ሙሉ ነው።
ያለ ልማዱ ጠንካራ የሚባል የዝውውር ተሳትፎን አድርጓል። ያደረጋቸው ዝውውሮች ደግሞ በእያንዳንዱ የመጫወቻ ቦታ ላይ አርሰናልን ጠንካራ አድርጎታል። አርቴታ ካልፈራ፣ አርቴታ በሚወስነው ውሳኔ አርሰናል ብልጫ ካልተወሰደበት የአርሰናል ተጫዋቾች ከየትኛውም ቡድን ተጫዋቾች ጋር መፎካከር እና ድል ማድረግ የሚችሉበት ደረጃ ላይ መድረሳቸውን አይተናል ለማለት ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞም ቆየት ብለን በተለያዩ ጉዳዮች ዳግም ወደ እናንተ እንመጣለን። ስንመጣ እንዳናጣችሁ ይህንን channel subscribe አድርጉት፣ የደወል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።